በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየ ነው። So ይሄ ትውልድ ደግሞ ይህን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለ አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ።
የአንበሳን ኮቴ ዝንጀሮ ለካ እሪ ያለ ድሩ አዘነ ጫካ፣ እሪ ያለ ድሩ አዘነ ጫካ። ከምን ድረስ ነው ትዕግስት ድንበሩ? ጠላት ድንፋታ ሲበዛ ነውሮ። አረና ፋኖ፣ አረና ፋኖ፣ አረና ፋኖ፣ አረና ፋኖ ካላጠፋ ነው አገሬን ሄዳ የኋላ ኋላ ታሪክ ይፈርዳል። ፋኖ በክት ከተሰማራ አይመለስም ታሪክ ሳይሰራ። አረና ፋኖ፣ አረና ፋኖ።
አለብን።
ኧረ እንዲህ አይነቱ ምን ይዞ ልታለ ለከራመቱ ሰማይ ተርቦ መስሏን ምን ያሳምረው ልጅ አረፋ ነው ቆይ ታምሮ
እንሰለጥናለን፣ እንታጠቃለን። ጠላት በመጣበት አቅጣጫ ሁሉ ተወርውረን ጠላት ድባቅ እንመታለን። አካባቢያችን በአስተማማኝ ሁኔታ እንጠብቃለን።
አየ በሰማይ ሲውረበረበ ታንኮ በመሬት ሲያኮበኩበ አባሩ ገደይ ቀይ ማስረ ቀኗ ግሏ አስለቃሽ እንደበዘበዘ በደም ተቋዳሽ።
የአማራ ሕዝብ አለኝታ ይፈልጋል።
እንጃ ቀማ ቀማረኝ ሰው ጠበቃ እኔ ተሳልቀማ ሰው ጠበንጃ ፋኖ ነኝ ግን ለወሎ አንዱ ብቻ።
ተኩሶ ሲነጉድ ልቤ ጋዳይ
እንሰበስባለን፣ እናሰለጥናለን፣ እናደራጃለን፣ እናስታጥቃለን።
ኧረ ተው በሉት
ለየትኛውም ጠላት ቁመናችን አስተካክለን እንጠብቃለን።
ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ ፋኖ።
ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ
ግራር ተልጦ
የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ።
አባሩ ግዳይ በጠራው ሌሊት በጠራው ሌሊት ገሎ ሲሄዱ እልፍኝ ካደራች እየነደዱ አገደሎ ዲያንጉታውን ሳምንት እስካሩ የሚያበላውን።
በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ።
ኧረ እንጃ ለቶ ምን ይዞ ለታለ ክራመቱ አከፈከፈ ልቤ እንደ ሙጫ ዘንድሮስ ጎጃም በመገጫ አሽከፈከፈኝ እንደ ቄብ ዶሮ አከራርሜን ያንቺ ዘንድሮ አለ። እስቲ ጠይቆ መጠየቅ ነው። እስቲ ጠይቆ መጠየቅ ነው። ኧረ ፋኖ እንኳ ያሳምነው ልጅ ማለት ይሄ ነው አለ። ብርድ ሞቀን ወይ የተልዳ እንደ ይናፍቀን ወሬ ኧረ እንጃ ለቶ ምን ይዞ ለታለ ከራመቱ።
ዓላማችን መንግስት መገልበጥ መፈንቀል አለ።
ሸረት ይለብቶኛል ልብሳችን አለ። ሸረት ይለብቶኛል ልብሳችን አልቤት ተይዞኛል ዱላችን ኮንበም ተይዞኛል ድንጋችን አይቀርምና መጋጠማችን ኧረ እንጃ እንጃ እማ።
ችዬ ለሕፃናት ላዛውንቱ ለሰው ኢትዮጵያዊነት ውድ መልኬን ነጋጠባት
ታሪካችን ተደፋ
አላወልቅም ባንዲራዬ ልቤ ላይ ነው የለበስኩት ከልቤ ላይ አላጠፋም ያበሻነት ታሪክ።
መከታ ነች ባለውለታ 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 ባለውለታ።
ባሰባሬ አጭር ምሽር መወዛወጃ በተምታት ይንጀቆ ማፍጫ በለው ግንባሩን ከሰው ይመለስ አይቀርምና ተሰርቶ መፍረስ።
ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁኑ።
ኧረ እንጃለቶ፣ ኧረ እንጃለቶ፣ ኧረ ፋኖ ልመና ወይ፣ ኧረ ህዝቤ ልመና ወይ።
ፋኖ ፋኖ ሐረር
ኧረ እንጃለቶ፣ ኧረ እንጃለቶ፣ እንጃ እንጃ አማ ከማለየቱ ኧረ እንጃለቶ በጎራዴ ቀና ስለመዝኑም እያለ ጨምራ አቻምነውን ጀንቢነው መልካም
ምን ትዝ ባልሽኝ ልም ያለው ጫካ
ብርጋዴር ጀነራል አሳምነው ጽጌ ስልጠናው በተሳካ ሁኔታ እንዲከናወን የክልሉን ጸጥታ የማስከበር ኃላፊነታቸውን እንዲወጡ መልእክት አስተላልፈዋል።
ሲነጋገር ያድራል እንኳን ባልንጀራ ልብ አይታመን። ፋኖ ፋኖ ፋኖ
አማራ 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 ሸዋ፣ ወሎ፣ ጎንደር፣ ጎጃም፣ አንድ አማራ፣ አንድ አማራ፣ አንድ ኢትዮጵያ።
ፋኖ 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 አገሩ ገባ ሳይሰናበተኝ ያ ጀግና ወታደር ፋኖ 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 ፋኖ
ጠላቶቻችን ይፈሩታል። ገና ሳንታጠቅ
በላው በርጨቃ ልኳንዳው ምን ሆነው የልቤ አስታማሚ
ይህን ቁጣ ጠላቶቻችን ይፈሩታል። እንደ ኢያሪኮ ግንብ እብሪታቸውን እንደምናፈርሰው ስለሚያውቁ እንዲህ ስንሰባሰብ ሲያዩን፣ በተለይ ደግሞ እንዲህ በቁጣ ስንናገር ስማችን በኩራት ስንጠራ ሲያዩን
ፋኖ ና ፋኖ ሳቡ መሸ
ጭንቀታቸው ይጨምራል።
ሳቡ መሸ የጁ ቢራራት
የማይቀር የነገ ሽንፈት ጉዟቸው ይጀምራል። የተከበራችሁ የአዴት ከተማና አካባቢ ነዋሪዎች፣
ፋኖ ፋኖ
ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት። ፋኖ ለነጻነት፣ ፋኖ ለአንድነት ይዘምታል ለኢትዮጵያዊነት።
ሞራ እንጂ አይቀረውም።
ሜዳ ገደል ፀሐይ ብርዱን አልፈዋለው ሁሉን ችዬ ለሕፃናት ላዛውንቱ ለሰው
ማታ የተለየ
ኢትዮጵያዊነት ውድ መልኬን ነጋጠባት አላወልቅም ባንዲራዬ ልቤ ላይ ነው የለበስኩት ከልቤ ላይ አላጠፋም ያበሻነት ታሪክ ውርሴ። ለአንዲት ሀገር አንዲት ነፍሴ ፋኖ ለነጻነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት። ፋኖ ለነጻነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት። ሜዳ ገደል ፀሐይ ብርዱን አልፈዋለው ሁሉን ችዬ ለሕፃናት ላዛውንቱ ለሰው
ፋኖ ፋኖ ፋኖ
አላወልቅም ባንዲራዬ ልቤ ላይ ነው የለበስኩት ከልቤ ላይ አላጠፋም ያበሻነት ታሪክ ውርሴ። እሰዋለሁ ለአንዲት ሀገር አንዲት ነፍሴ። ፋኖ ለነጻነት ፋኖ ለአንድነት ይዘምታል ምንጊዜም ለኢትዮጵያዊነት። ፋኖ ለነጻነት።
ስለዚህ የተረዳነው ያወቅነው ነገር ኢትዮጵያ ባለችበት ነባራዊ ሁኔታ ጉልበተኞች ውሸት ተሸክመው የሚሄዱ ሀቅ እውነት የያዘውን አማራን ደሙን እንደ ውሃ እየቀዱት ይገኛል። ስለዚህ የአማራን ሕዝብ ሁለንተናዊ ጥያቄዎች ለማስመለስ ፍትህ፣ እኩልነትና ነጻነት በአማራ ምድር በኢትዮጵያ ምድር እንዲሰፍን አማራው በአግባቡ ማመጽ አለበት። አዎ፣ አማራ በአግባቡ ማመጽ አለበት።
በለቅሶ በሙሾ የሚመለስ የአማራ ጥያቄ የለም። ጎበዝ ወጣት፣ እናምጻለን፣ ገዳያችንን እንገለዋለን። ይሄ ነው ነፃ የሚያወጣ። እሾህም በሾህ ይላል። አማራ በአግባቡ ማመፅ አለበት። በለቅሶ በሙሾ የሚመለስ የአማራ ጥያቄ የለም። ጎበዝ ወጣት፣ እናምጻለን፣ ገዳያችንን እንገለዋለን። ይሄ ነው ነፃ የሚያወጣ።
ሲበዛ ነውሮ
እሾህ እንገለዋለን። ይሄ ነው ነፃ የሚያወጣ። እሾህም በሾህ ይላሉ አባቶቻችን። ገዳይህን ካልገደልከው፣ የምታባብለው ከሆነ፣ ወንድምህን ገሎ ከሆነ አባትህን ይደግምልሃል።
ካላጠፋ ነው።
ስለዚህ
አገሬን ሄዳ
ገዳይህን እየገደልክ አማራን ነፃ ታወጣለህ። ገለው ሊጨርሱ ነው የተነሱት። ገለው ካልጨረሱ ደግሞ ብኩን ህዝብ ሊያደርጉ ነው የተነሱት። የትም ተበትኖ እናት አባቱ እንደሞቱበት ህፃናት የትም ተበትኖ እንዲቀር ነው አማራ የተፈለገው። ይሄ መዋቅራዊ ሆኖ ስርዓት ተቀርጾለት እየተሰራ ነው ኢትዮጵያ ውስጥ። እንዳንዘናጋ ጎበዝ፣ በአግባቡ እናምጻለን፣ ገዳያችንን እንገላለን። ይሄ ነው መሆን ያለበት።